በጌታ የተወደዳችሁ ቅዱሳን እንደምን ሰንብታችኋል? እንደምን አላችሁ? እንዴት ውላችኋል? የእግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። ዛሬም እግዚአብሔር እድል ሰጥቶን በፊቱ ቆመን ለመዘመር ለማገልገል በቅተናልና ክብር ለእግዚአብሔር ይሆን። እስቲ ለእግዚአብሔር ክብር በእልልታና በጭብጨባ እንሰጠዋለን። እግዚአብሔር ይመስገን። መጽሐፍ ቅዱስ የያዛችሁ ትንቢተ ኤርምያስ ምዕራፍ 29ን እናወጣና ከዚህ ክፍል ላይ የእግዚአብሔርን ቃል እንካፈላለን። ትንቢተ ኤርምያስ ምዕራፍ 29 እንደዚህ ይላል። ከቁጥር 1 ጀምሬ እስከ ቁጥር 10 ያለውን ክፍል ላንብብ። ነቢዩ ኤርምያስ ወደ ተረፉት የምርኮ ሽማግሌዎች፣ ወደ ካህናቱ፣ ወደ ነቢያቱ፣ ናቡከደነጾር ከኢየሩሳሌም ወደ ባቢሎን ምርኮ ወዳፈለሰው ሕዝብ ሁሉ ከኢየሩሳሌም የላከው የደብዳቤ ቃል ይህ ነው። ይህም የሆነው ንጉሡ ኢኮንያን፣ እናቱ እቴጌይቱ፣ ጃንደረቦቹም፣ የይሁዳና የኢየሩሳሌም አለቆች፣ ጠራቢዎችና ብረት ሠራተኞች ከኢየሩሳሌም ከወጡ በኋላ ነው። ኤርምያስ የይሁዳ ንጉሥ ሴዴቅያስ ወደ ባቢሎን ንጉሥ ወደ ናቡከደነጾር ወደ ባቢሎን በላካቸው በሳፋን ልጅ በኤልዓሳና በኬልቅያስ ልጅ በገማርያ ልጅ ደብዳቤውን እንዲህ ሲል ላከው። የእስራኤል አምላክ የሰራዊት ጌታ እግዚአብሔር ከኢየሩሳሌም ወደ ባቢሎን ላስማረኳቸው ምርኮኞች ሁሉ እንዲህ ይላል። ቤት ሰርታችሁ ተቀመጡ፣ አትክልትም ተክላችሁ ፍሬዋን ብሉ፣ ተጋቡ፣ ወንዶችና ሴቶች ልጆችን ውለዱ፣ ወንዶችና ሴት ልጆቻችሁን አጋቡ፣ እነርሱም ወንዶችንና ሴቶች ልጆችን ይውለዱ። ከዚያም ተባዙ፣ ጥቂቶችም አትሁኑ። በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ከተማ ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና በመካከላችሁ ያሉት ነቢያቶቻችሁና ሟርተኞቻችሁ አያታሏችሁ፣ እናንተም የምታልሙትን ሕልም አትስሙ። በስሜ ሐሰተኛ ትንቢት ይናገሩላችኋልና እኔም አላኳቸውም ይልና ቁጥር 10 ላይ እግዚአብሔር እንዲህ ይላልና 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚችም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ቁጥር 10 ደግሜ ላንብብ። እግዚአብሔር እንዲህ ይላልና 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚችም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ ይላል። ማካፍላችሁ ስለ እግዚአብሔር ጉብኝት ነው። እጎበኛችኋለሁ በሚል ሐሳብ እንካፈላለን። እግዚአብሔር ይመስገን። ብዙ ጊዜ መጽሐፍ ቅዱሳችንን ስናነብ እግዚአብሔር እጎበኛችኋለሁ ብሎ የተናገራቸውን ቃሎች የተናገረባቸውን ሁኔታዎች ስንመለከት ሕዝቡ በአስቸጋሪ፣ በሚያስለቅስ፣ በሚያሳዝን፣ አንገት በሚያስደፋ ሁኔታ ውስጥ ሆኖ ነው እግዚአብሔር እጎበኛችኋለሁ የሚለው።
እግዚአብሔር ይመስገን። ከአምላካችን ከእግዚአብሔር ባህሪያቶች እና አምላካችንን ከሌሎች አማልክቶች ልዩ ከሚያደርገው፣ ድንቅ ከሚያደርገው ነገር አንዱ እግዚአብሔር መጣል ብቻ አይደለም፣ አሳልፎ መስጠት ብቻ አይደለም፣ መስበር ብቻ አይደለም። አምላካችን እግዚአብሔር ደግሞ የማንሳት፣ ከእንደገና የማቆም፣ ከእንደገና የማደስ፣ ከእንደገና የመጠገን፣ ከእንደገና የማለምለምም እግዚአብሔር ተስፋ አለው። እግዚአብሔር ይመስገን። ትዝ ይላችሁ እንደሆነ የዘፍጥረትን መጽሐፍ ራሱ ገና ስናነብ የሰው ልጅ ወደቀ ብሎ ወደቀ ብሎ አይቀርም። የሚነሳበትንም ተስፋ እግዚአብሔር ሰጥቶታል። ክብር ለኢየሱስ ይሁን። እና በዚህ ክፍል ላይ አይታችሁ እንደሆነ በምርኮ ውስጥ አልፈው ለተሰጡ ለእስራኤል ሕዝቦች ነው። ከምድራቸው ባቢሎን ምድር ለተማረኩ ሰዎች ኤርሚያስ መልእክትን የሚያስተላልፈው። እግዚአብሔር አሳልፎ ለሰጣቸው ለባቢሎናውያን እጅ ውስጥ ለወደቁ ለሕዝቡ ነው። በኤርሚያስ በኩል የመጣውን መልእክት ወደ ባቢሎን ምድር ለተበተኑ ሰዎች እግዚአብሔር ይሄንን መልእክት የሚልከው። እንደምታውቁት መጽሐፍ ቅዱሳችንን ስናነብ እነዚህ ሰዎች በጣም የእግዚአብሔርን ድንቅ የሆነውን ስራ በሕይወታቸው ያዩ ሰዎች ናቸው። እነዚህ ሰዎች እግዚአብሔር አንስቶ ሰው ያደረጋቸው፣ እግዚአብሔር ያከበራቸው፣ እግዚአብሔር ያገነናቸው ሰዎች ናቸው። ነገር ግን እግዚአብሔር እንዳከበራቸው፣ እግዚአብሔር እንደባረካቸው፣ እግዚአብሔር እንዳገነናቸው ያገነናቸውን አምላክ፣ ያከበራቸውን አምላክ፣ ሰው ያደረጋቸውን አምላክ በመሰጠት ከነፍሳቸው ከልባቸው ማምለክ ሲገባቸው፣ እሱን ማክበር ሲገባቸው እንደምታውቁት በአምላካቸው በእግዚአብሔር ላይ እነዚህ ሰዎች ታበየዋል። መንገዳቸውን ቀይረዋል። አምልኳቸውን ቀይረዋል። እዚህ ክፍል ላይ ይሄንን ሐሳብ እንዲገባ ነው ወደኋላ ሄድኩት እና እግዚአብሔር ምን አላቸው? ለመናቸው፣ አባበላቸው፣ እድል ሰጣቸው። ግን እምቢ አሉ። ከእግዚአብሔር ጋር ለመታረቅ፣ ከእግዚአብሔር ጋር ለመስተካከል፣ ከሄዱበት የጥፋት ጎዳና ለመመለስ እምቢ በማለታቸውና ልባቸውን እልከኛ አድርገው በመቀጠላቸው ምክንያት እግዚአብሔር አሳልፌ እሰጣቸዋለሁ አላቸው። እንዳለው እግዚአብሔር አሳልፎ ሰጣቸው። እንደምታውቁት ናቡከደነጾር ሰራዊትን ይዞ የማትደፈረውን እስራኤልን ደፍሯት ገባ ከተማይቱ ውስጥ እና ብዙዎችን ለምርኮ ወሰዳቸው ነው የሚለን መጽሐፍ ቅዱስ። ወደ ባቢሎን ምድር ተወሰዱ፣ ለምርኮ አልፎ ተሰጡ። ኢየሩሳሌም ፈረሰች። ከምርኮ የተረፉ ሰዎች በታላቅ መከራ፣ በታላቅ ሐዘን፣ በታላቅ ስድብ ውስጥ እንደነበሩ መጽሐፍ ቅዱስን ስናነብ እናገኛለን። ከምርኮ የተረፉ በኢየሩሳሌም የቀሩ ቅሬታዎች ደስተኞች አልነበሩም፣ ሐዘንተኞች ናቸው። በመከራ ውስጥ ነው የነበሩት፣ በሐዘን ውስጥ፣ በለቅሶ ውስጥ ነው የነበሩት። እነዚህም አልፈው የተሰጡ በምድር ላይ የተበተኑ በባቢሎን እጅ ውስጥ የወደቁ ሰዎችም ደስተኞች አልነበሩም። ትዝ ይላችሁ እንደሆነ ይሄው ኤርሚያስ በሰቆቃ ኤርሚያስ ምዕራፍ 5 ላይ ስለ እነዚህ ሕዝቦች እያሰበ ሲጸልይ፣ ወደ እግዚአብሔር ሲጮህ፣ ወደ እግዚአብሔር ሲያለቅስ፣ ትላንትና የነበሩበትና ዛሬ ያሉበትን ነገር ሲያነሳ በጣም ልብን የሚነካ ነገር ነው የምትመለከቱት። እንጀራችንን በገንዘብ እየገዛን ነው የምንበላው አሉ። ክብራችን ወድቋል። ዝማሪያችን ወደ ሐዘን ተቀይሯል። በገናችን ተሰቅሏል። አባቶች ተንቀዋል።
እናቶች አይደመጡም። ልክ ምድጃ በእሳት እንደሚጠቁር ቁርበታችን ሁሉ ጠቁሯል፣ ሐዘንተኞች ነን እያለ ሲናገር ትመለከታላችሁ። ከደረሰባቸው መከራ የተነሳ ወገኖቼ ሆይ እነዛ ትላንት የሚዘምሩ ሰዎች በገናቸውን ሰቅለው ዝማሪያቸው ወደ ለቅሶ ተቀይሯል፣ ወደ ሐዘን ተቀይሯል። የአባቶች ክብር ወድቋል። ልጆቻቸውን ባሪያ ያደረጓቸው። ለዚህ ነው ይሄ ሰው የሚያለቅሰው። እና እግዚአብሔር ግን በዚህ መከራ ውስጥ፣ በዚህ ሐዘን ውስጥ፣ በዚህ ስብራት ውስጥ ለነበሩ ሰዎች ነው እግዚአብሔር በነቢዩ በኤርሚያስ በኩል ምንድን ያላቸው? ቤት ሰርታችሁ ተቀመጡ፣ አትክልት ተክላችሁ ብሉ፣ ልጆችን ውለዱ፣ ልጆቻችሁን አጋቡ፣ እነሱም ይውለዱ ይብዙ እያለ እግዚአብሔር ከተናገረ በኋላ ቁጥር 10 ላይ ሲደርስ ምንድን ያለው? 70ው ዓመት በባቢሎን በተፈጸመ ጊዜ እኔ እግዚአብሔር እጎበኛችኋለሁ አላቸው። እግዚአብሔር ይመስገን። ለነዛ በሐዘን ውስጥ ለነበሩ ሰዎች፣ በለቅሶ ውስጥ ለነበሩ ሰዎች፣ በጩኸት ውስጥ ለነበሩ፣ በስብራት ውስጥ ለነበሩ ሰዎች እግዚአብሔር እንደዚህ አላቸው፣ እጎበኛችኋለሁ አለ እግዚአብሔር። ክብር ለኢየሱስ ይሁን። ዛሬም ወገኖቼ ሆይ እግዚአብሔር ለእኔም ለእናንተም ለቤታችሁም ለኢትዮጵያ ቤተ ክርስቲያን ምድራችን በዚህ በመከራ ውስጥ ላለችው፣ በሐዘን ውስጥ ላለችው፣ በብዙ ጉስቁልና ላለችው ምድራችን ዛሬም እግዚአብሔር መልእክት አለውና እጎበኛችኋለሁ። እስቲ እግዚአብሔር ይጎበኘናል በሉ። እስቲ ድገሙና በሉ ወገኖቼ ሆይ እግዚአብሔር ይጎበኘናል። ዛሬ ይሄን መልእክት ሳላስተላልፍላችሁ እርግጠኛ ሆኜ ነው የምነግራችሁ። እግዚአብሔር እንደዚህ አላቸው፣ እጎበኛችኋለሁ። ዝም ብሎ እግዚአብሔር ለማጽናናት አይደለም፣ ለጊዜያዊ ማጽናናት አይደለም ይሄን ቃል የላከላቸው። በዘፍጥረት ምዕራፍ 50 ላይ ዮሴፍ ሊሞት በተቃረበ ጊዜ እንደዚህ ነው ያላቸው። የመጨረሻው መልእክቱ እግዚአብሔር አላቸው መጎብኘትን ይጎበኛችኋል አላቸው። እዛ 400 ዓመት ከፊት ለፊታቸው በመከራ ውስጥ ለማሳለፍ፣ በለቅሶ ውስጥ ለማሳለፍ፣ የመከራ፣ የለቅሶ፣ የዋይታ፣ የባርነት ዓመታት ከፊት ለፊታቸው ለቀሩባቸው ሰዎች ቆመና እግዚአብሔር መጎብኘትን ይጎበኛችኋል አላቸው። እርግጠኛ ሆኖ የነገራቸው የእግዚአብሔር ጉብኝት ለእነዚህ ሰዎች ከፊት ለፊታቸው እንዳለ ይነግራቸዋል። ሶስት ነገር ብቻ ላሳያችሁ። እግዚአብሔር እጎበኛችኋለሁ ሲል በእነዚህ ሰዎች የእግዚአብሔር ጉብኝት በእነሱ ሕይወት ውስጥ የሚያመጣውን ነገር እግዚአብሔር እየነገራቸው ነው። ሶስት ነገር ብቻ ልንገራቸው። አንደኛው እግዚአብሔር እጎበኛችኋለሁ ሲላቸው ከዛ ካሉበት ስፍራ፣ የመጀመሪያው ካሉበት ከዛ ሁኔታ ውስጥ እግዚአብሔር እንደሚያወጣቸው ነው የሚነግራቸው። በእግዚአብሔር ጉብኝት ውስጥ ካሉበት እስቲ ጥቂት እንመልከት። ምን ውስጥ ነው ያሉት? ቅድም እንደዚህ ነካክቸዋለሁ። 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህ ምድር እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ ይላል። ዘፍጥረት ምዕራፍ 50 ላይ እግዚአብሔር መጎብኘትን ይጎበኛችኋል አለና ቀጥሎ እንደዚህ ነው ያላቸው፣ ከዚህችም ምድር ያወጣችኋል አላቸው። ከየትኛዋ ምድር? ሁለቱን አያይዤ ልንገራችሁ። አወጣችኋለሁ ካላችሁበት ከዚህች ምድር አወጣችኋለሁ።
ይሄም ቃል የሚነግረን የሕዝቅኤልን መጽሐፍ ምዕራፍ 37ን ስታነቡ እንደዚህ ይላል። እነዚህ የደረቁ አጥንቶች የእስራኤል ቤት ሁሉ ናቸው። ተስፋችን ጠፍቷል፣ ፈጽመንም ተቆርጠናል ብለዋል አለና እግዚአብሔር እንደዚህ አለ፣ እንዲህ በላቸው፣ መቃብራችሁን እከፍታለሁ፣ ከመቃብራችሁ ምን እላችኋለሁ? አወጣችኋለሁ ያላቸው። እግዚአብሔር ይመስገን። ለእነዚህ ሰዎች በባቢሎን ምድር ወይም በምርኮ ምድር መሆናቸው እንደምን ሆነዋል ብትሉ ተስፋ እንደሌለው፣ በመቃብር ውስጥ ገብቶ እንደተከደነበት፣ ተስፋ እንደሌለው እንደ ሙታን ነበር ራሳቸውን የሚያስቡት። እንዲህ ነበሩ። ያሉበት ምድር ለነሱ የመቃብር አይነት ነው። ከባድ ነው አይደለ? እግዚአብሔር መቃብራችሁን እከፍታለሁ፣ ከመቃብራችሁ ምን እላችኋለሁ? አወጣችኋለሁ። ለእነዚህ ሰዎች ባቢሎን፣ ለእነዚህ ሰዎች ያሉበት ሁኔታ በጣም ከባድ ነው ወገኖች ሆይ። እግዚአብሔር ተመልከቱ፣ እነዚህ ሰዎች በሕዝቅኤል ምዕራፍ 37 ላይ የመሰለበት፣ በምሳሌ እነዚህ ሰዎች ያቀረበበት እንደ ደረቁ እንደ ተበተኑ አጥንቶች ነው። ሕይወት የሌለው፣ ሞቶ ቆዳው እንደረገፈ፣ ስጋው እንደረገፈ፣ አጥንቱ እንደተበታተነ እንደዚህ ነው እግዚአብሔር የሚያያቸው። እነዚህ ሰዎች ተመልከቷቸው፣ በሕይወታቸው ከሚያልፍባቸው መከራ የተነሳ በዛ በምርኮ ሀገር በሕይወታቸው ከሚያልፍባቸው ግፍ የተነሳ ምሬት ውስጥ የገቡ ሰዎች ናቸው። ሐዘን ውስጥ የገቡ ሰዎች ናቸው። ለቅሶ ውስጥ የገቡ ሰዎች ናቸው። ከነዚህ ሰዎች አንደበት የምታደምጡት ነገር ምንድነው ብትሉ፣ ይሄ የተስፋ ቃል ሳይሆን ተስፋ የቆረጠ ሰው ንግግር ነው የምትመለከቱት። በእግዚአብሔር እንደተጣሉ፣ በእግዚአብሔር እንደተተዉ፣ ከዚህ በኋላ ተስፋ እንደሌላቸው አድርገው ነው ራሳቸውን የቆጠሩት። እግዚአብሔር ደግሞ ምንድን ነው የሚላቸው? ጎበኛችኋለሁ፣ ከዚህ ካላችሁበት ሁኔታ ምን እላችኋለሁ? አወጣችኋለሁ ነው ያላቸው። እግዚአብሔር ይመስገን። ወገኖቼ ሆይ፣ እግዚአብሔር ሰውን ሲጎበኝ በግሉ፣ በቤተሰብ ሲጎበኛችሁ፣ እንደ አገር እግዚአብሔር ሲጎበኘን የመጀመሪያ የሚያደርገው እግዚአብሔር ካለንበት ሁኔታ የእግዚአብሔር ጉብኝት ያወጣናል። ሃሌሉያ። ሙሴ ዮሴፍ ምንድን ያላቸው? ይጎበኛችኋል፣ ያወጣችኋል ያላቸው። ግብፅ ለእስራኤላውያኖች መልካም ምድር አይደለም። በጣም ብዙ ዋጋ ነው የከፈሉት። ዋጋ አስከፍሏቸዋል። መጽሐፍ ቅዱሳችን ሲናገር ከሚፈጽሙባቸው ግፍ የተነሳ፣ ጭቆና የተነሳ የሕዝቤን የእስራኤል ጩኸት ምሬት ወደ እኔ ደርሰዋል አለው እግዚአብሔር ሙሴን። እልክሃለሁ፣ ምሬት ውስጥ፣ ሐዘን ውስጥ፣ ግፍ ውስጥ፣ ባርነት ውስጥ ያለውን ሕዝቤን አወጣዋለሁ ነው አይደል ያለው እግዚአብሔር። እግዚአብሔር የተመሰገነ ይሁን። ወገኖቼ ሆይ፣ ወደኛ ብናመጣው፣ አዎ እንደ አገር ያለንበት ሁኔታ የሚመች አይደለም፣ ደስ የሚያሰኝ አይደለም። የሚያስለቅስ፣ የሚያሳዝን፣ ልብ የሚሰብር፣ አንዳንዶችን ተስፋ የሚያስቆርጥ፣ ለአንዳንዶች ጨለማ የሚመስል ሁኔታ ውስጥ ነው ያለነው። አምላካችን እግዚአብሔር ግን ይጎበኘናል። ጎብኝቶ እንደ አገር፣ እንደ ግል፣ እንደ ቤተሰብ፣ እንደ ኢትዮጵያ ቤተ ክርስቲያን እግዚአብሔር ካለንበት ከማይመች ሁኔታ ውስጥ እግዚአብሔር ያወጣናል። እስቲ ያወጣናል በሉ ባካችሁ። እንወጣለን። የእግዚአብሔር ጉብኝት ወገኖቼ ሰዎችን ካሉበት ሁኔታ ውስጥ የማውጣት ኃይል አለው። ክብር ለእግዚአብሔር ይሁን።
አወጣችኋለሁ ነው ያላችሁ። መቃብራችሁን እከፍታለሁ፣ ከመቃብራችሁ ምን እላችኋለሁ? አወጣችኋለሁ። አንደኛ ይሄን የምትመለከቱት። ሁለተኛ በዚህ ክፍል ላይ ምንድን ያላቸው እግዚአብሔር? መልካሚቱን ቃሌን እፈጽምላችኋለሁ። መልካሚቱን ቃሌን እፈጽምላችኋለሁ። ይሄ መልካሚቱን ቃሌን እፈጽምላችኋለሁ የሚለው ይሄ ቃል በእነዚህ ሰዎች ላይ የተነገረ፣ እግዚአብሔር የገባላቸው፣ እግዚአብሔር ያላቸው፣ ከእግዚአብሔር አፍ የወጣ የእግዚአብሔር ቃል አለ በሕይወታቸው ውስጥ ያልተፈጸመ፣ ያላዩት። ትዝ ይላችሁ እንደሆነ አብርሃምን ገና ልጅ ሳይኖረው በእርሱ ወገብ ስለሚወጣው እንደ ምድር አሸዋ እንደ ሰማይ ከዋክብት እንደማይቆጠረው ለሆነው ሕዝብ ገና ሳይመጣ እግዚአብሔር ተናግሮታል። ይሄ ካንተ የሚወጣው ዘር የራሱ ባልሆነ ምድር ለ400 ዓመት በግብፅ ምድር በባርነት ይገዛል። ጽዋ ሲሞላ በጸናችና በበረታች እጅ አወጣቸዋለሁ ብሎ እግዚአብሔር ተናግሯል። ስለዚህ ሕዝብ ለነዚህም ለምርኮ ቅድም እንዳልኳችሁ እግዚአብሔር ለምርኮ እነዚህ ሰዎች አሳልፎ ሲሰጣቸው፣ ከተማቸው ሲፈርስ፣ በዛ መከራው ሲያልፉ፣ በመከራ ውስጥ እንዲያልፉ ብቻ ሳይሆን እግዚአብሔር አምላክ እነዚህን ሰዎች ከእንደገና ከዛ ከተበተኑበት አገር፣ ተስፋ ከቆረጡበት ሁኔታ እግዚአብሔር ከእንደገና ሰብስቦ ወደ ምድራቸው እንደሚያመጣቸው እግዚአብሔር ተናግሯቸዋል። ከተበተኑበት ምድር ኢሳይያስ ምዕራፍ 55 ላይ እግዚአብሔር የተናገረው ውሸት ነው፣ የ2 ዓመቱ የሐሰተኛ ነቢያቶች ድምፅ ካልሆነ የነ ኤርሚያስም የነ ሕዝቅኤልም ቃል አይሆንም ብለው ነበረ። ኢሳይያስ 55 ላይ እግዚአብሔር ለእነዚህ ሰዎች ሲያረጋግጥላቸው የዝናብን የሚዘንብበትን ዓላማ እግዚአብሔር ነግሯቸው ዘንቦ ለዘሪ ዘርን እንጀራ ለሚበላ መብልን ሳይሰጥ በከንቱ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ በከንቱ ወደ እኔ ምን አይልም፣ አይመለስም። እነዚህ ሰዎች እግዚአብሔር እኔ ያልኳችሁ ይሆናል እያላቸው ነው። እግዚአብሔር የተናገርኳችሁ ቃል፣ የገባሁላችሁ ኪዳን፣ የሰማችሁት የእኔ ድምፅ በእናንተ ሕይወት ውስጥ ይሆናል እያለ እግዚአብሔር እያረጋገጠላቸው ነው በምሳሌ። ኤርሚያስም እንዲህ ነው የሚላቸው፣ እግዚአብሔር የተናገረውን መልካሚቱን ቃሉን ይፈጽምላችኋል እኔ ያላቸው። እግዚአብሔር ይመስገን። እግዚአብሔር ሲጎበኝ ወገኖች ሆይ በሕይወታችን ውስጥ የሰማነው እግዚአብሔር ያለን እግዚአብሔር የተናገረን ነገር በሕይወታችን ውስጥ እርግጠኛ ሁኑ ይፈጸማል። አንዳንዴ የምናልፍበት መከራ፣ በላያችን ላይ የሚሆንብን ነገር፣ የሰማነው ሌላ፣ የምናልፍበት ጎዳና ሌላ፣ የሚሆንብን ሌላ፣ የሚፈጸምብን ሌላ፣ ሕይወታችን ውስጥ የሚሆነው ሌላ ሲሆን ይሄ ነገር ብለን እግዚአብሔር የነገረን ነገር እንጠራጠረዋለን ወገኖች። እግዚአብሔር የገባልንን ተስፋ አምነን ለመቀበል ይከብደናል። እግዚአብሔር ግን እንደ ሰው አይደለም። ይዋሽ ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እግዚአብሔር ሰው አይደለም፣ ሰው ነው። መልካም ቃል ተናግሮ ላለማድረግ ወደ ኋላ ተጸጽቶ የሚመለስ ሰው ነው የሚቆጨው፣ ሰው ነው የሚዋሸው። አምላካችን እግዚአብሔር ግን እንደ ሰው አይደለም። እርሱ ያለውን የሚያደርግ የተናገረውን የሚፈጽም እውነተኛ አባት አለ። ስለዚህ ነው ይጎበኛቸዋል፣ መልካሚቱን ቃሌን እፈጽምላቸዋለሁ አለ። እግዚአብሔር ይመስገን። እግዚአብሔር ስለ መልካሚቱ ቃሉ የታመነ አምላክ ነው። እስቲ እግዚአብሔር የታመነ ነው በሉ። እግዚአብሔር የታመነ ነው። ስለ ቃሉ አትጠራጠሩ ወገኖች ሆይ፣ ስለ ተስፋ አትጠራጠሩ። በሕይወታችሁ ላይ ስለተናገረ እውነት አትጠራጠሩ። እግዚአብሔር የታመነ አምላክ ነው። ሰው ውሸተኛ ቢሆን እግዚአብሔር እውነተኛ አምላክ ነው። እውነተኛ አምላክ። ሶስተኛውና የመጨረሻው አደርሳችኋለሁ የሚል ሐሳብ ነው። ወደ አገራችሁ፣ ወደ ምድራችሁ እመልሳችኋለሁ ብዬ ወደ ተናገርኳችሁ ምድር አደርሳችኋለሁ ወይም ምድራችሁ ላይ እንደገና አቆማችኋለሁ የሚል ተስፋ ነው ያለው እዚህ ቃል። የእግዚአብሔር ጉብኝት እግዚአብሔር የተናገረን ቦታ ያደርሰናል። ክብር ለኢየሱስ ይሁን። እዚህ የሕዝቅኤልን መጽሐፍ ላንብብላችሁ፣ ምዕራፍ 37 ላይ ተመሳሳይነት ያለው ቃል ስለሆነ ምዕራፍ 37 ላይ እንደዚህ ይላል። ጥቂት ነገር ተናግሬ ከዛን እንጸልያለን። እንዲህ ይላል ቁጥር 11፣ እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችን ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ። ቀጥሎ ተመልከቱ፣ ወደ እስራኤል ምድር አገባችኋለሁ ነው የሚለው። ከተበተናችሁበት ስፍራ መልሼ ወደ ምድራችሁ ምን እላችኋለሁ? አገባችኋለሁ። ዮሴፍም እንደዚህ ነው ያለው፣ ይጎበኛቸዋል፣ ከዚች ምድር ያወጣቸዋል፣ ለአባቶቻችሁ በቃል ኪዳን የገባላችሁን ቃል ይፈጽምላቸዋል ካለ በኋላ እግዚአብሔር እሰጣቸዋለሁ ብሎ ወደ ገባው ምድር ራሱ እግዚአብሔር ያደርሳቸዋል አላቸው። ያወጣቸዋል፣ ቃሉን ይፈጽምላቸዋል። የተናገራችሁ ምድር ላይ እግዚአብሔር ምን ይላቸዋል? ያደርሳቸዋል አላቸው። እግዚአብሔር ይመስገን። ወገኖቼ ሆይ እግዚአብሔር ስለጎበኛቸው ነው ከ430 ዓመት የባርነት ሕይወት አውጥቶ በኢያሱ በኩል እየመራ እግዚአብሔር የተናገራቸው ምድር ላይ ወስዶ በእግራቸው አቆማቸው። እግዚአብሔር የነገራቸው ቦታ እግዚአብሔር አስጨበጣቸው። እሰጣችኋለሁ፣ አስገባችኋለሁ ያለ ምድር ላይ እግዚአብሔር ወስዶ አስገባቸው። ወገኖች ይሄም እንደዚህ ነው የሚለው፣ ከተበተናችሁበት ምድር ሰብስቤ እንደገና እንደገና ወደ አገራችሁ ወደ እስራኤል ምድር አገባችኋለሁ። ላይ ስትመለከቱ መንፈስ ከእንደገና እንደ ታላቅ ሰራዊት አድርጎ አቆማቸው ነው የሚለው። ይሄ ንግግር እነዚህ የተበተኑትን ሰዎች፣ ምድር አልባ የነበሩትን ሰዎች የእግዚአብሔር ጉብኝት ከተበታተኑበት እንደ አገር አንሆንም፣ እንደገና እንደ ሕዝብ አንሆንም ያሉትን ሰዎች እግዚአብሔር ጎብኝቶ ከተበተኑበት ምድር ሰበሰበና ዛሬ የምናያት እስራኤል የእግዚአብሔር ጉብኝት ውጤት ነው እኮ፣ የእግዚአብሔር ጉብኝት ውጤት ነች። ከተበተኑበት እግዚአብሔር እንደተናገረው ቃል ሰብስቦ እንደ ገጣጥሞ ከእንደገና እንደ ሀገር፣ ከእንደገና እንደ ሕዝብ፣ ከእንደገና እንደ አስፈሪ መንግስት በጠላቶቻቸው መካከል የእግዚአብሔር ጉብኝት ነው ያቆማቸው ወገኖች ሆይ። ዛሬም ይሄን ቃል እኔም እርግጠኛ ሆኜ በምድሬ ላይ አውጃለሁ። እርግጠኛ ሆኜ በኢትዮጵያ ቤተክርስቲያን ላይ አውጃለሁ። እርግጠኛ ሆኜ በእናንተ ላይ አውጃለሁ። እግዚአብሔር የተናገራችሁ ቦታ ትደርሳላችሁ። ሃሌሉያ።
እግዚአብሔር ምድራችን ትደርሳለች ያለበት ቦታ ሰልፍ ቢበዛ፣ ጨለማ ቢበረታ፣ ብዙ ጠላቶች ቢከቡን እግዚአብሔር አደርሳታለሁ ያለ ቦታ ላይ ምድራችንን እግዚአብሔር ያደርሳታል። እግዚአብሔር አንተን አደርሳለሁ ያለ ቦታ ላይ፣ አንቺን አደርሳለሁ ያለ ቦታ ላይ አትጠራጠሩ፣ እግዚአብሔር ያደርሳችኋል። ደርሳለሁ፣ ወደ ምድራችሁ አስገባችኋለሁ አላቸው። አስገባቸው። እግዚአብሔር ታማኝ ነው። ስለዚህ ወገኖች ሆይ ስጠቀልል ባጭሩ እስራኤልን የጎበኘ እግዚአብሔር አምላክ እኛንም ይጎበኘናል። ዛሬም እግዚአብሔር ባለንበት ተጨባጭ ሁኔታ ውስጥ፣ ለእስራኤል ባሉበት ተጨባጭ ሁኔታ ውስጥ ሆነው እጎበኛችኋለሁ ብሎ መልእክት እንደላከላቸው ዛሬም እግዚአብሔር ይህን ነው የሚለን፣ እጎበኛችኋለሁ ነው የሚለው እግዚአብሔር። እግዚአብሔር ይጎበኘናል። እስኪ ቀኝ እጃችሁን አንሱና እግዚአብሔር ይጎበኘናል በሉ እስቲ። በግል እስቲ እግዚአብሔር ይጎበኘኛል በሉ። እንጸልይ። ሁላችንም ራሳችን ዝቅ አድርገን።